ሽን በስሙ ዘለቀ ብለሽ የምትጠሪው ከሆነ፣ በስሙ ከበደ ብለሽ የምትጠሪው ከሆነ ተሸውደሻል። የትዳር አጋርሽን በፍጹም በስሙ እንዳትጠሪው። እና ማን ብለሽ ነው የምትጠሪው ከተባለ እኔ ምርጥ ምርጥ ባልሽን ልትጠሪ የምትችይባቸውን ምርጥ ምርጥ ነገሮች እነግርሻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች እንደምን አላችሁልኝ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ ማለት ነው። ይህ ቪዲዮ ባልሽን ወይም ሚስትህን ምን ብለህ ትጠራታለህ የሚለውን ይዤላችሁ መጥቻለሁኝ። በወንድማችን ኢሳም ቲዩብ ሳም ቲዩብ ላይ የተለቀቀ ነው ማለት ነው። React እናደርጋለን። ያንን እያየን አብራችሁኝ ሁኑ፣ የትም እንዳትሄዱ። አዲስ የምትገቡ ካላችሁ subscribe አድርጉ። እንደዚሁም ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ፣ እንደዚሁም ደግሞ share በማድረግ እንድታበረታቱ እንጠይቃለን። አሁን ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቴ ባልሽን በስሙ የምትጠሪው ከሆነ ተበልተሻል። የትዳር አጋርሽን በስሙ ዘለቀ ብለሽ የምትጠሪው ከሆነ፣ በስሙ ከበደ ብለሽ የምትጠሪው ከሆነ ተሸውደሻል።
ሴቶች እየሰማችሁልኝ
የትዳር አጋርሽን በፍጹም በስሙ እንዳትጠሪው።
በስሙ እየሰማችሁ ነው።
እና ማን ብለሽ ነው የምትጠሪው ከተባለ እኔ ምርጥ ምርጥ ባልሽን ልትጠሪ የምትችይባቸውን ምርጥ ምርጥ ነገሮች እነግርሻለሁ።
ሴቶች በስሙ እንዳትጠሩ ባላችሁ።
ምርጥ ምርጥ ስያሜዎች ማለት ነው። ልክ እነዛን ስያሜዎች ሲሰማ ልቡ ለ32 ክፍል የሚያደርጉትን አይነት አጠራሮች እነግርሻለሁ ማለት ነው። በቃ የባልሽን ልብ ቤት ውስጥ ሲመጣ አንቺን ናፍቆ እንዲመጣ፣ ውጪ ላይ ያለው ውሎ ሲመጣ ወደ ቤቱ ሲመጣ ቤቱን ናፍቆ መምጣት እንዲችል የሚያደርጉ እሱን ልትጠሪባቸው የምትችይባቸውን መንገዶች እነግርሻለሁ።
እውነት
ከዛ ውስጥ የመጀመሪያው ባልሽን ማን ብለሽ ልትጠሪው ትችያለሽ? ግድቤ ልትይው ትችያለሽ።
ግድቤ ግድቤ
ባልሽን ግድቤ፣ የኔ ግድብ፣
የኔ ግድብ ኢሳምዬ ይመችህ፣ ይመችህ፣ ይመችህ ብያለሁ።
ግድቤ ነህ፣ እንደ አይኔ ብሌን የማይህ ግድቤ ነህ በይው እስቲ። አንተ ማለት ለኔ በቃ Renaissance Dam፣ you are my dam በይው። በቃ አንተ ግድቤ ነህ በይው። በጣም ልብ ውስጥ የሚገባ አይነት አጠራሩ حبيبي በይው። ብዙ ጊዜ ይሄ ሐላል የሆኑ ሰዎች ላይ፣ ሐላል relationship ውስጥ ያሉ ሰዎች ለምንድን ነው በእንደዚህ አይነት ለመጠራራት የሚያፈሩት? I don't know። ዛሬ ላይ በፍቅረኛ ምናምን mood ሰዎች እንደዛ ሲሆኑ ነው ማሬ፣ ስኳሬ፣ حبيبتي ምናምን የሚባባሉት እንጂ ሐላል relationship ውስጥ ከገባን በኋላ ሁሉም ነገር serious የሚሆነው part አለ።
ለምንድን ነው ሴቶች የምታፍሩት? ለምንድን ነው ባላችሁን? ወንዶችም እንደዚሁ ለምን ማሬ ውዴ ለምን በመባባል ፍቅራችሁን ለምን አትጨምሩም እያለ እየመከረ ነው ያለው።
ኧረ እንደውም አንዳንድ ባሎች በቃ ኮስተር ብለው ምናምን ሚስቶቻቸውን እሱ ከፊት ለፊት ላጥ ላጥ እያለ እየሄደ ከኋላ ቀስ ብለሽ ነይ ምናምን የሚል ባልም አይነት አለ።
እንስማው ቪዲዮ። እውነት ነው። እንደዚህም አይነት ባል አለ።
እናያለን፣ ያጋጥመናል እንደዚህ አይነት ባል። حبيبي ሐላል ውስጥ ከሆነ ያለው ወላሂ ትልቅ የአላህ ስብሓነሁ ወተዓላ ፈዲላ ላይ ነው ያለው። አላህ ትልቅን ነገር ወፍቋል። ብዙ ወጣቶች ማግባት ይፈልጋሉ። እጃቸው ላይ የማግባት አቅም አለ። ነገር ግን ማግባት የሚፈልጉትን ሰው አልመረጡም። ለውሳኔ ተቸግረው ተቀምጠዋል። አንዳንዶች ደግሞ ሊያገቡት የሚፈልጉትን ሰው መርጠዋል። Already የትዳር መንገድ ውስጥ ለመግባት ዝግጅት ላይ ናቸው። ነገር ግን financially economically ያላቸው ነገር ያስጨንቃቸዋል። አንተ ግን ይህን ሁሉ መሰናክል አላህ በጥበቡ እንድታልፍ አድርጎ ትዳር ውስጥ አስገብቶሃል።
ትክክል። ይሄ ደግሞ ለወንዶች ነው ማለት ነው።
ትዳርን ወፍቆሃል። ጠዋት ማታ የምታያት የምታስደስትህ፣ ስታያት ደስ የምትልህ የልጆችህ እናት የሆነች፣ ቤት ውስጥ ድክ ድክ ስትል፣ ቤት ውስጥ ስትንቀሳቀስ ከዛ ከዚህ ስትል ልብህን በደስታ በሐሴት የምትሞላ የሆነች እንስት ከጎንህ አለች።
ወንዶችዬ አደራችሁን ሚስታችሁን እንዳታስከፉ እያለ እየመከረ ነው። እንግዲህ
አንቺም እህቴ ብዙዎች እድሜያቸው ገፍተዋል። ብዙዎች እጃቸው ላይ ገንዘብ አለ፣ ነገር ግን እድሜያቸው ገፍቷል። ወይንም ደግሞ የሚፈልጉትን አይነት ባል አላገኙም። ብዙዎች ተጋብተው ትዳር መስርተው እየኖሩ ነው። ነገር ግን ትዳር ሀያታቸው ላይ ደስተኛ ስላልሆኑ ለመፍታትም ስለመፍታትም ጭምር እያሰቡ ነው። አንቺ ግን እዚህ አይነት condition ላይ ሳትሆኚ አላህ ሐላል ትዳር ወፍቆሽ ባለ ትዳር ሆነሽ ባለቤትሽ ጋር እየኖርሽ ነው። ወላሂ አላህን ላለማመስገን ምንም አይነት ዑዝር የለሽም። አላህን ለማመስገን ምንም አይነት ዑዝር የለህም حبيبي። አላህን ልታመሰግን ይገባሃል። ለምን አላህ እነዛ ያመሰገኑንን ምን እንላቸዋለን ብሏል? እንጨምራቸዋለን ብሏል። ስለዚህ በአንዷ ካመሰገንክ ሁለት፣ ሶስት፣ አራት አላህ ነው የሚያውቀው። ነገር ግን የተሻለ የሆነ ጠመእኒና የተሻለ የሆነ መረጋጋትን አላህ ስብሓነሁ ወተዓላ ይሰጠናልና ሁሌም ቢሆን አመስጋኝ ለመሆን እንገደዳለን።
ስንቶች ናቸው በሐራም ነገር እየተበላሹ ያሉት? ስንቶች ናቸው አላስፈላጊ ነገር ውስጥ የገቡት? አላህ ስብሐነሁ ወተዓላ ይህን ትዳር ስለወፈቀህ ልታመሰግንና ምስጋናህን ደግሞ በ action በድርጊት ልትገልጽ ይገባል። ከነዛ ነገሮች ውስጥ አንዱ ሚስትህን በስሟ አለመጥራት ነው። ወንድሜ ወደ አንተ ስመለስ በፍጹም በስሟ እንዳትጠራት። የኔ ማር ግድቤ ስትልህ አንተ ደግሞ ምን ትላታለህ? አንቺ ማለት እኮ ምን ኧረ ቃላ እስቲ አግዙኝ እስቲ። አንቺ ማለት እኮ ሰማያት በከዋክብት እንደሚደምቁት አንቺ ማለት የኔ ድምቀቴ ማለት ነሽ በላት። ተአምር ተአምር ታያለህ። ተአምር ጉድ ነው የምታየው። አንተ ቀለል ያለ ቃል ንግግር ሊመስል ይችላል። ለምሳሌ አሁን ዛሬ ሄደህ ውስጥ ከገባ በኋላ የትዳር አጋርህን የኔ ፍቅር፣ ሐያቲ፣ መድኃኒቴ፣ አንቺ እኮ ማለት ከአላህ የተሰጠሽኝ ፈውሴ ነሽ። አላህ ለእኔ ፈውስ ሰበብ ያደረገሽ እኮ ነሽ።
እንግዲህ ተመልካቾቼ ቪዲዮ ይህን ያያችሁትን ይመስል ነበር ማለት ነው። እንግዲህ ሚስቶች ባላችሁን ስትጠሩ በደስ በሚል ሁኔታ በፍቅር አይን እያያችሁ ያ ሐቢቢ ገልቢ በሉት። እንደዚሁም ባሎች ደግሞ ሚስቶቻችሁን በፍቅር ጥሩ፣ በስማችሁ አትጠራሩ ለማለት ነው። ወንድማችን የመከረን ይህንን ነው ማለት ነው። እናመሰግናለን። አብራችሁን ስለነበራችሁ በጣም በጣም አድርገን እናመሰግናለን ማለት ነው። አሰላሙ አለይኩም ወራህመቱላሂ።